የፈረንሳዩ ፍራንስ 24 ሀተታውን ሲጀምር ኢትዮጵያውያን በታሪካዊቷ ፒያሳ መውደም አዝነዋል ይላል። ከቅርብ ሳምንታት ወዲህ በፒያሳ አካባቢ ስፍር ቁጥር የሌላቸው ሕንፃዎች ፈርሰዋል። አንዳንዶቹ ከ100 ዓመት በፊት በባለስልጣናት የዘመናዊነት ጉዞ አካል የነበሩ ናቸው። ፒያሳ ወደ አቧራማ ፍርስራሽነት ተለውጣለችም ይላል። የአካባቢው ነዋሪዎች የመኖሪያ ቤታቸውን ወይም ንግዶቻቸውን ለቀው እንዲወጡ ሲታዘዙ የዝግጅትና የማስጠንቀቂያ ጊዜ አልተሰጣቸውም። በኢትዮጵያ ከመጀመሪያው የባቅላቫ ዳቦ መጋገሪያ እስከ ጌጣጌጥና የወርቅ ሱቆች፣ ካፌዎች፣ በርከት ያሉ ታሪካዊና ተወዳጅ ስፍራዎች ተወግደዋል። ይህ የከተማ ልማት ወይም በመንግስት አጠራር የአዲስ አበባ ኮሪደር ልማት ህንፃዎችን ብቻ አይደለም ያፈረሰው፣ ከሁሉም የህይወት መስኮች የተሰባሰቡ ሰዎች የመሰረቱትን ማህበረሰባዊ የግንኙነት ክሮችንም ጥሷል የሚል ትችትም ይቀርብበታል። ብዙ የሚወደድ ታሪክ ወድሟል ስትል የ30 ዓመቷ የመንግስት ሰራተኛ የሆነችው ስሟ ለደህንነቷ ሲባል የተቀየረው ሰሚራ እንደ ሌሎች አዣንስ ፍራንስ ፕሬስ ቃለ መጠይቅ እንዳደረገላቸው ነዋሪዎች ሁሉ የበቀል እርምጃን በመፍራት ስሟን መግለጽ አልፈለገችም። የአካባቢው ባለስልጣናት ሰሚራ ተወልዳ ያደገችበትን ቤት ትክክለኛውን ቀን ሳይነግሩን እንደሚፈርስ ብቻ ግን ለቤተሰብ አሳውቀው ነበር ትላለች። በሚቀጥለው ቅዳሜና እሁድ ውሃና ኤሌክትሪክ ኃይል ቆረጡብን፣ ከዚያም እንድንሄድ የአንድ ቀን ተኩል ማስጠንቀቂያ ተሰጥቶን ነበር ስትል የጨቅላ ሕፃን እናት የሆነችው በችኮላ እርምጃ የቤተሰብ ትዝታ የተጎዳበትን ሐዘን ተናግራለች። የፒያሳ ነዋሪ የሆነው ሳሚም ተመሳሳይ ታሪክ ይናገራል። ሁሉም ነገር የሄደው በብርሃን ፍጥነት ነው ሲል የአባቱ ንብረት የሆነው የሳሚ ማተሚያ ቤት ንግድና ሌሎች መደብሮች እንዴት እንደፈረሰ ተናግሯል። የ40 ዓመቱ ጎልማሳ በቁጭት ከዚህ በፊት ሱቅ ነበረኝ፣ አሁን ግን የለኝም ይላል። አዎ አሮጌ ነው፣ ነገር ግን ይህ ማለት ቆሻሻ ነው ማለት አይደለም፣ ቅርሶቻችን ናቸው ሲል ምሬት በተጫነው አንደበት አስረድቷል። ምንም እንኳን የዘገባ ምንጭ ያነጋገራቸው ሰለባዎች ይህን ቢሉም ጠቅላይ ሚኒስትር አብይ አህመድ ግን በቅርቡ እንዲህ አይነት ሮሮዎች እነማን እንደሚያቀርቡ በመጥቀስ አጣጥለውታል።
አነጋገራቸው የሰዎቹ አጠያየቅ አሁን ፒያሳ ላይ ቤታችን ፈረሰ ሳይሆን ሰፈራችን ፈረሰብን ስለነበረ ጠየቅኳቸው፣ የት ትኖራላችሁ ብዬ። እና አንደኛው ሰው እኔማ ሲኤምሲ G+2 ገዝቼ ሲኤምሲ ገብቻለሁ አለ። አንደኛው እኔ እንኳን ከቅርብ ጊዜ ወዲህ ሲሲዲ ነው ያለሁት አለ። አይ አንድ ሰው ለራሱ ሲኤምሲ G+2 ወይ G+1 ቤት ገዝቶ ሲሲዲ ገብቶ ወይም አውሮፓ ሄዶ ወይም አሜሪካ ሄዶ ለራሱ የሚመቸውን ኑሮ እየኖረ ያ ሰፈር ስለማይመቸው፣ ሽንት ቤት ስለሌለው፣ ሻወር ስለሌለው፣ መውጫ መግቢያ ዛፍ ምናምን ስለማይታይ፣ ብዙ የሚታዩ ጉዳዮች የማይመቹ ስለሆነ ለሱና ለልጆቹ የተሻለውን ስፍራ መርጦ እየሄደ አልፎ አልፎ ሲደብረው በ6 ወር በ3 ወር አንድ እሁድ ነጭ ቲሸርት ለብሶ አዲዳስ አድርጎ እነዛን ድሃዎች ሊዝናናባቸው ስለሚፈልግ ፈረሰብኝ ብሎ ያስባል። አየህ፣ ፒያሳ እንደዚህ አይነት ውድ ሰፈር ከነበረ፣ እንደዚህ መፍረስ የማይገባው ነገር ከነበረ አንድም ሰው ከፒያሳ አሜሪካ መሄድ የለበትም። ለምን ይሄዳል?
በ1930ዎቹ በሙሶሎኒ ወራሪ ኃይሎች ፒያሳ የተሰየመችው የአራዳ አካባቢና በተለምዶው ፒያሳ እየተባለ የሚጠራው በ20ኛው መቶ ክፍለ ዘመን መባቻ ላይ ሰፊ ገበያ ነበር። አንትሮፖሎጂስት ዶሚኒክ ሃሬ ከ1889 እስከ 1913 ኢትዮጵያን ስለመሩት ንጉሠ ነገሥት ሲናገሩ አራዳ የዳግማዊ ምኒልክ ኢትዮጵያ የንግድ ልብ ነበር ይላሉ። የአዲስ አበባ አሮጌ ፒያሳ መጽሐፍ ደራሲ ዶሚኒክ ሃሬ እንዳሉት በእነዚህ ትላልቅ የንግድ ቤቶች ህንድ፣ አርመናዊ፣ ግሪክ፣ ፈረንሳያዊ በገበያ ዙሪያና በአቅራቢያው ባሉ መንገዶች አካባቢ በስፋት ይታዩ እንደነበር ይገልጻሉ። በተጨማሪም ይህ ዓለም አቀፋዊ ማህበረሰብ ልዩ የከተማ አካባቢን የፈጠረ ከባቢያዊ የስነ ህንፃ ተጽዕኖዎች ጋር ነበር ትላለች። ከ1920ዎቹ ጀምሮ በነጋዴዎች የሚተዳደሩ መጋዘኖች ከትናንሽ ኪዮስክና መደብሮች ጎን ለጎን ቆመዋል። የሀብታም ነጋዴዎችና ባለስልጣናት የተያዙ የሚያማምሩ የድንጋይና የእንጨት ቪላዎች የበለጠ መጠነኛ ቤቶች ጋር አብረው እንደነበሩ ይነገራል። በፒያሳ ውስጥ ልዩ የሚያደርገው በአፍሪካ ባህሪያት ከሌሎች የአፍሪካ ዋና ከተሞች በተቃራኒ በቅኝ ገዢዎች የተገነባው የቅኝ ግዛት የከተማ ፕላን ነው ይላል የስነ ህንፃ ባለሙያው አርክቴክት ፒየር ኒደር። ከ1886 እስከ 1936 ከተመሰረተችበት ጊዜ አንስቶ የኢትዮጵያ የከተማ ቅርስን አስመልክቶ የአዲስ አበባ ሀውስ ደራሲ ኒደር ከተማዋ ቀደም ባሉ ጊዜያት እንደ ዋና ከተማ እየጎለበተች በሄደች ወቅት እንዲህ አይነት የማፍረስና የማፈናቀል ድርጊት ሲፈጸምባት ኖራለች። ነገር ግን አዲስ የሆነው አሁን እየደረሰ ያለው ውድመት መጠን ነው። ብዙ አባወራዎች በአንድ ጊዜ እየተፈናቀሉ ነው ሲል ይናገራል። እንደ አውሮፓውያን አቆጣጠር በ2018 ወደ ስልጣን ከመጡ በኋላ ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከተማ የሚገኘውን አዲስና በብዙ ቢሊዮን ዶላር የሚቆጠር ገንዘብ የሚሸፍን ፕሬዝዳንታዊ ቤተ መንግስትና በፒያሳ ጫፍ ላይ የሚገኘውን አዲስ ሙዚየምን ጨምሮ በርካታ ግዙፍ ፕሮጀክቶችን ጀምረዋል። አጠናቀው ያስመረቁትም አለ። በሌላ በኩል የተባበሩት መንግስታት ድርጅት እንዳለው ከ21 ሚሊዮን በላይ ሰዎች በግጭትና በአየር ንብረት አደጋዎች ምክንያት እርዳታ ያስፈልጋቸዋል። ለዚህም ይረዳቸው ዘንድ ለጋሽ ሀገራት የድጋፍ ማሰባሰቢያ ኮንፈረንስ አዘጋጅተዋል። ምንም እንኳን ለመሰብሰብ የታሰበውንና የሚያስፈልገውን ማሳካት ባይችልም ለኢትዮጵያ ግን ዓለም አቀፍ ምጽዋት እየተጠየቀ ነው። ከዚህ በፊት በተለያዩ መገናኛ ብዙኃን እንደተዘገበው በፒያሳ 56 የሚደርሱ የተዘረዘሩ ህንፃዎች ሙሉ በሙሉ ወይም በከፊል ፈርሰዋል ተብሏል። ከጥቂት ዓመታት በፊት በታሪክ አዋቂነታቸው በሬዲዮና ቴሌቪዥን የሚቀርቡት፣ በቅርስ ተቆርቋሪነታቸው የሚታወቁት አሁን ላይ የኢትዮጵያ ቅርስ ጥበቃ ባለስልጣን ዳይሬክተር አበባው አያሌው በጉዳዩ ላይ የሀገሪቱ ቅርሶች ጉዳት እንዳይደርስባቸው በቅርስነት ሲከታተሉ መቆየታቸውን ገልጸዋል። ነገር ግን የህንፃ ዕድሜ ብቻውን ለቅርስነት ብቁ አያደርገውም ማለታቸው ይታወሳል። የአዲስ አበባ ከንቲባ አዳነች አቤቤ ፕሮጀክቱ ሰፊ መንገዶችን፣ የብስክሌት መንገዶችንና የህፃናት መጫወቻ ቦታዎችን በመፍጠር ሁሉንም ህብረተሰብ ተጠቃሚ ያደርጋል ብለዋል። ማፍረስ ከመጀመራችን በፊትም አንዳንድ አካባቢዎች እየፈራረሱ ነበር፣ መጠበቅ ያለባቸውን ትዝታዎች እንጠብቃለን ሲሉ ተናግረዋል። በተጨማሪም ከንቲባዋ በተያዘው ወር መጨረሻ የተወሰኑ ቦታዎችን ለማጠናቀቅ እየተሰራ እንደሚገኝም ገልጸዋል። የማዘጋጃ ቤት ባለስልጣናት እንደገለጹት በፒያሳ አካባቢ አብዛኞቹ የተጸዱ ቦታዎች ለጨረታ እንደሚቀርቡ መናገራቸውም ተዘግቧል። በሌላ በኩል በአካባቢው የተፈናቀሉ ሰዎች የገንዘብ ካሳ ችግርና ስለተዛወሩባቸው ቦታዎች ቅሬታቸውንም አቅርበዋል። ለ30 ዓመታት የፒያሳ ነጋዴ የሆነችው አዜብ ከመንገድ የራቀና ለማንኛውም ግንባታ ለቤትም ሆነ ለንግድ ስራ የማይመች ቦታ እንደተሰጣት ትናገራለች። ሰሚራን በበኩሏ ለመኖሪያነት የተመደበችበት የህንፃው ዋና ዋና ክፍሎች መስኮት ወይም በር፣ የውሃ ቧንቧ፣ ውሃና ኤሌክትሪክ ኃይል፣ የመጸዳጃ ቤት የለም ትላለች። ቦታው እንስሳትን ለማኖር እንኳን ተስማሚ አይደለም ስትልም ታማርራለች። ሰሚራ የፒያሳ በጋራ የኖረ የተለያየ ማህበረሰብ ተበትኗል ትላለች። በሚቀጥለው ጊዜ ልጆቻችን ስለ ቅርሶቻችንና እኛ ስላደግንበት ቦታ ሲጠይቁ ምንም የምናሳያቸው ነገር አይኖርም ትላለች። ከዚሁ ጋር በተያያዘ በኢትዮጵያ የአሜሪካ አምባሳደር ማሲንጋ ከከንቲባ አዳነች አቤቤ ጋር ውይይት ማድረጋቸውን የአሜሪካ ኤምባሲ አስታውቋል። የአዲስ አበባ ከተማ ከንቲባ ጊዜ ወስደው ስለ ከተማዋ መሰረተ ልማትና በመሬት አጠቃቀም ፕሮጀክት ላይ ተገናኝተው መወያየታቸውን ከልብ አደንቃለሁ። በውይይቱ በከተማ ፕላንና መሰረተ ልማት ዝርጋታ፣ በፖለቲካዊ ጉዳዮችና ውስብስብ ስራዎች ዙሪያ በብዙ የዩናይትድ ስቴትስ አካባቢዎች ውስጥ የገጠሙ ተግዳሮቶችን አንስተናል። ኤምባሲው በማህበራዊ ትስስር ገጹ ባሰራጨው አጭር መልእክት የምንማረው አንድ ነገር ከዜጎች ጋር ግልጽ የሆነ ግንኙነት ማድረግ፣ ህብረተሰቡን ያሳተፈ እቅድ ማውጣትና በአፈጻጸም ላይ ትዕግስት የስኬት ቁልፎች መሆናቸውን ነው ብሏል።